የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ስለ ፀጉሬ እንመለስበታለን። ደህና ናችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ለጉሮሮዬ ለድምፄ ይቅርታ፣ ጉንፋን ይዞኛል ማለት ነው። ይህም ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰቡንም ስለምታበረታቱኝም like፣ share ስለምታደርጉኝም ከወዲሁ እያመሰገንኩኝ ወደ ጉዳይ ይገባሉ ማለት ነው። እንግዲህ ዛሬ በሶስት አይነት መረጃ ነው የመጣሁላችሁ ማለት ነው። ያም ደግሞ ምንድን ነው? አንደኛ ኢትዮጵያ ውስጥ ባለው ነገር፣ ሁለተኛ ደግሞ ስለ ፖሊሱ ነው። ቪዲዮን ካገኘሁት አስገባላችኋለሁ ማለት ነው። እንግዲህ ይቅርታ ጉሮሮዬን ጉንፋን ስላመመኝ ነው። ኢትዮጵያ ጉዳይ ምንድን ነው? እንግዲህ አሰብ ማለት ያኔ በኤርትራና በኢትዮጵያ መካከል ወይም ደግሞ በጅቡቲ ያለ ባህር መሰለኝ። በዛ ምክንያት እንግዲህ ኤርትራውያኖች ጦርነት ሊያነሱ ነው እየተባለ ነው። እንግዲህ እኛ ጦርነት በቅቶናል፣ የምር በቅቶናል ማለት ነው። በጣም ብዙ ወንድሞቻችንን አተናል፣ ብዙ ቤተሰቦቻችንን አተናል፣ ብዙ ጓደኞቻችንን አተናል፣ ብዙ አክስት አጎቶቻችንን አተናል፣ ብዙ family ዎቻችንን አተናል። ብዙ እናቶች ያለ ልጅ ቀርተዋል። ብዙ አባቶች ያለ አባት ቀርተዋል፣ ያለ ልጅ ቀርተዋል። ብዙ ቤተሰብ ብዙ family ም እንደዚሁ ባዶውን ቀርቷል ማለት ነው። በተለይ ሰሜናውያኑ ማለት ነው። ሰሜናውያኑ ጦርነት አይፈልግም። እኛ ስለ አሰብም አይመለከተንም፣ አያገባንም፣ ኑሮንም አያውቅም፣ አይኖረንም ለወደፊቱ ሲጀመር ማለት ነው። እና እንግዲህ ምንድነው ስለዚህ ስለ ጦርነቱ ስናወራ በአሰብ ጉዳይ በአሰብ ዙሪያ ጉዳይ ጦርነት እናነሳለን እያለ ነው። እንግዲህ ኤርትራውያኖች ጦርነት ከፈለጋችሁ በአማራ ክልልም ሆነ በትግራይ ክልልም በአፋር ክልልም እንዳትመጡ አንፈልግም። እኛ አንፈልግም፣ እንዳትመጡ እንዳትመጡ። መምጣት ከፈለጋችሁ ቀስ ብላችሁ ዛፍ እንኳን ሳትነኩ ማለት ነው። የምሬ ነው። ዛፍ እንኳን ሳትነኩ ቀስ ብላችሁ ነው። እኛ መንገዱን እንመራችኋለን። እዛው ከመንግስት ጋር ችግራችሁን ጨርሱ። እንዴ መንግስት በተቀየረ ቁጥር የኢትዮጵያ ሕዝብ ማለቅ አለበት እንዴ? የኢትዮጵያ ሕዝብ መንግስት በተቀየረ ቁጥር የኢትዮጵያ ምስኪን ዋጋ መክፈል አለበት እንዴ? ለስልጣን ምስኪኑ መገደል አለበት? አረጎ በዚህ እያስተዋለን እንዴ ምንድን ነው እየተሆነ ያለው? እኛ ጦርነት አንፈልግም። የትግራይ ህዝብ ማልቀስ አይፈልግም፣ በቅቶታል። የአማራ ህዝብ ማልቀስ በቅቶታል። የአፋር ህዝብ በቅቶታል፣ ማልቀስ በቅቶታል፣ መሮታል። ጦርነት አንፈልግም እኛ መሮናል፣ አክስት አተናል፣ ቤተሰብ አተናል፣ ኑሮ ተወዶብናል። አንፈልግም እኛ ጦርነት። በቃ stop፣ እዚህ ጋር stop ሊባል ይበቃ። አይበቃም እንዴ ጦርነት? አይበቃም እንዴ ምስኪን መገደል? አይበቃም እንዴ ህዝቡ ማለቁ? አረ ተውን guys፣ ተውን፣ በቃ ተውን። እንዴ ህዝቡ እኮ አለቀ። ቤቱን ታፈርሱበታላችሁ፣ ትገድሉታላችሁ። እንደ ዶሮ የደም ግብር አደረጋችሁት ህዝቡን። Please please፣ በቃ ይህን ቪዲዮ ለሚደርሰው ሰው አድርሱልኝ please። በቃን ጦርነት፣ እኛ አንፈልግም ጦርነት በቃ። Oh my God፣ አይሰለችውም እንዴ ሰውየው? ሁልጊዜ ጦርነት፣ ሁልጊዜ ጦርነት። ወይ አያሸንፍ፣ ህዝቡን አስገደለው። እኛ የሰሜናውያኖች ጦርነት አንፈልግም። ኤርትራውያኖችም ይህን ቪዲዮ የምታዩ ከሆነ፣ ይህን ዩቱብ የምትከታተሉት ከሆነ እኛ ጦርነት አንፈልግም። በየትም በየትም መታችሁ እዛው መንግስት ጋር ጨርሱ። በሰሜኑ በኩል የምትመጡ ከሆነ አንድ ህዝብ አይደለም ህዝብ አይደለም ባህር ዛፍ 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 እንዳትነኩ ቀጥ ብላችሁ ነው። እኛ ቀጥ አድርገን መንገዱን እናሳያችኋለን። ገብታችሁ ከመንግስት ጋር የፈለጋችሁትን ነገር አድርጉ። የፈለጋችሁትን ነገር ከመንግስት ጋር አድርጉ። እኛ አንፈልግም ጦርነት፣ በቅቶናል። ኑሮ ተወዶብናል። በሰው ሀገር ተንከላትተናል። ሀገራችን ሰላም እንድትሆንልን እንፈልጋለን። ይበቃናል። እኛ ስደት፣ ጦርነት ይበቃናል። እንዲ አሁን እንደገና እንደ አዲስ አጀንዳ ይወጣል። እንዲህ ሰውየው ምን እየሆነ ነው? የራሱን እየተኛ፣ የራሱን እየለበሰ፣ የራሱን እየተኛ፣ ልጆቹን ሞቅ ሀገር እያደረገ ምስኪኑ ህዝብ ምን አደረገ? የኢትዮጵያ ህዝብ ምን አደረገ? ከመጣህ ጀምረህ አለ ጦርነት ሌላ አታውቅም እንዴ? ከመጣህ ጀምረህ ምስኪኑን ካለመግደል ሌላ ነገር አታውቅም እንዴ? እስኪ ሀገር አበልጽግ፣ እስኪ ይበቃሃል። በየስደቱም በየሀገሩም በየምኑም ካለ ጦርነት ሌላ ነገር አታውቅም እንዴ? አንተ ሰውዬ ምን ነው የምታስበው? ጌታ ሆይ አረ በቃን በቃን እንዴ! ስትፈልግ በፖሊስ እናቶችን ታስደበድባለህ። ስትፈልግ ልጅ ሰረቁ እያልክ እዛው በዛው ልጅ ታሰርቃለህ። ስትፈልግ እንደዚህ አድርጉ። አረ ሰለቸን guys፣ ሰለቸን ሰለቸን። ህግ የለ በሀገሩ። የህዝቡ መከላከያው፣ ፌዴራሉ፣ ፖሊሱ የሚያደርገን ይበቃናል፣ የሚያደርገን ይበቃናል። አንድ ወንድ ልጅ እናቱ በጥፊ እየተመታች ቁሞ እንደማየት ከዚህ የበለጠ ግድያ የለም። በጥይት አንዴ መግደል፣ አንዴ በጥይት መግደል ግልግል ነው guys ኦችዬ። ለንግግሬ ለድፍረቴ ይቅርታ አድርጉልኝ። አንድ ልጅን በጥይት እንደዚህ መግደል ግልግል ነው።
ግን ቁመሽ እናትሽ ስትደበደብ እንደማየት ግን የሚያም የለም። እናትሽን የትናንትናው ጭንጋፍ ወታደር ነኝ ብሎ በጥፊ እንደዛ እያካለበ እያካለበ ቀልቧን ሲሰውራት እንደማየት ግን የሚያም የለም፣ የሚያም የለም። አንዲት የአረብ ሀገር ሴት እንዲህ መከራዋን 24 ሰዓት ሰርታ የሰራችውን ቤት እንደ ማፍረስ የሚያም የለም። ዋጋዋን መና እንደማስቀረት የሚያም የለም። አንዲት ሴት እንደዚህ በምትፈልገው በማትሆነው ሰው እንደዚህ ስትደበደብ፣ አንዲት እናት የወለደችን እናት ከትናንትና ዛሬ ተወልዶ የእሱ እናት እንድትደረግ የማይፈልገውን ነገር ከሰው እናት ላይ ሲያደርግ እንደሚያም ነገር የለም። አይታችሁ ይሆናል ሲሆን በሚዲያ ቪዲዮን ካገኘሁ ታስገባላችኋለሁ። በሚዲያ ላይ እንዴት እያደረገ ፖሊስ ነኝ ብሎ እናቱን ልጅየው ቆሞ ፊቷ ላይ እንዴት እያደረገ በጥፊ ይደረግማት እንደነበር። እኔ ለልጁ እኔ ለራሴ አይምሮ ተነክቷል። I swear ነው የምላችሁ። እኔ አይምሮ ተነክቷል። ወንድ ልጅ እናቱ በጥፊ ስትመታ እንደማየት፣ ቆሞ እንደማየት ግድያ እኮ የለም። ምን ያላደረግከን አይደል አለ አብይ? አብይ ምን ያልሰራህን ስራ አለ? ምን ያላደረግከን ነገር አለ? እንዲሁ ዞር ብለህ እስኪ ጭንቅላትህን እየው። ምን ያልሰራህን ስራ አለ? ምን ያላደረግ? አገራችን እኮ መግባት ተስፋ ቆረጥን እኮ፣ ተስፋ ቆረጥን። በትምህርት ውስጥ ትፈልግ ትጥላለህ። ምን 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 ስላንተ ምኑ ተዘርዝሮ ምኑ ይዘረዘራል? ስላንተ ምኑ ይዘረዘራል? ምን አይነት ርካሽና ምን አይነት ባለጌ ነህ? አረ በፈጠረ ተወን፣ ይበቃናል፣ ይበቃናል። በቃ እኛ ጦርነት ይበቃናል። Please خلاص በቃ ይበቃናል። በቃ አንተ ካለ ጭቅጭቅ፣ ካለ ድብድብ፣ ካለ መግደል፣ ካለ ምንም አታውቅም እንዴ? አረ በቃን guys፣ በቃን፣ በቃን፣ ይበቃናል። እኛ የምሬ ነው የምላችሁ፣ ይበቃናል። ህዝቤ በቃ ልትል ይገባሃል። የምሬ ነው፣ በቃ ልትል ይገባሃል። አንዲት የአረብ ሀገር ሴት፣ የአረብ ሀገር ሰራተኛ ያለ እንቅልፍ ያለ ምግብ፣ ያለ እንቅልፍ ያለ ምግብ ያለ ሰላም ሰርታ ያገኘችውን ነገር ያልፍልኛል ብላ የሰራችውን ቤት እንደ ማፍረስ እኮ የሚያም የለም፣ የሚጎዳ የለም። አንድ ወንድ ልጅ እናቱን እንዲህ እጅ በደረት አጠናፍሮ ፖሊስ ሲደበድባት እንደማየት እኮ የሚያም የለም እኮ guys፣ የሚያም የለም እኮ። ከዚህ በላይ ግድያ ምን አለ? ገለህናል እኮ፣ የስነ ልቦና ጫና በጣም አድርሰሃል። በቃ ጀግና ነህ፣ አሸንፈሃል። ግን ተውን በቃ እንዴ፣ ይበቃናል። በቃ ከዚህ በኋላ ይበቃናል። እንዴ አንተ ምንድን ነው የሰው ደም አይሰለችክም እንዴ? አይሰለችክም እንዴ የሰው ደም? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ ብዙ ማውራት አልፈልግም። እኔ ብዙ በቃ እኔ ተጎድቻለሁ ለራሴ ማለት ነው። ስለ እውነት ነው የምላችሁ። በጣም እኔ በቃ እኔ በጣም አንገሽግሾኛል። የሆነ ነገር ሲሆን አሁን ጦርነቱ አለፈ ተመስገን፣ እንዲሁ አሁን እንግዲህ ሀገራችን ሰላም ይሆናል ብለሽ ልታስቡ ሌላ ሌላ አጀንዳ ይዞ ይመጣል። የሆነ ነገር አሁን በቃ እንግዲህ ዋናው ጦርነቱ ማቆሙ ነው ብላችሁ ታስቡ ሌላ አጀንዳ፣ ሌላ ጦርነት ይዞ ይመጣል ሰውየው። ሌላ ጦርነት፣ ሌላ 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 ታሪክ ይዞ ይመጣል። Guys፣ እኛ እንዴት ነው ሀገራችን የምንገባው ታዲያ? እንዴት ነው የምንሆነው? እኛ እንዴት ነው ኑሯችንስ ልንኖር የምንችለው? እስኪ ለማንኛውም ይህን ቪዲዮ አይተን እንመለስ።
ተው ተው፣ አይ ቀጭኑ ቀጭኑ ቀስ ቀጭኑ ተረጋጋ። ቀጭኑ ቀጭኑ ተረጋጋ። ቀጭኑ ተው፣ ቀጭኑ ተው፣ ቀጭኑ ተው። እንካ እንካ።
አያችሁ አይደለ? አያችሁ አይደለ? እንዴት እንደሚያደርገው አያችሁ አይደለ? እንዴት እንደሚቀጠቅጣት አያችሁልኝ አይደለ? እንዲህ ታዲያ ሴት ልጅ እንዲህ ቀልቧ እየተሰወረ እንደማየት ምንም ያም ነገር አለ? እንዲህ እየተደበደበች እንደማየት፣ እንዲህ እየተጎዳች እንደማየት እናትን ምን የሚጎዳ ነገር አለ guys? ምን የሚጎዳ ነገር አለ? ከዚህ በላይ ግድያ ምን አለ? ከዚህ በላይ ሞት ምን አለ? እናንተ ስታስቡት I swear እኮ ነው የምላችሁ። እና እባክህን ይበቃናል፣ ይበቃናል። እንደዚህ ነው እንግዲህ፣ እንደዚህ ነው እንግዲህ፣ እንደዚህ ያደረገ ፖሊስ ነኝ ብሎ ህግ አስከባሪ ነኝ ብሎ እንደዚህ እናትን እየደበደበ የዚች ልጅ የዚች ሴትዮ እና የዚች ሴትዮ ልጆቿን አስቡት እንግዲህ ምን እንደሚያደርባቸው አይምሯችሁ ላይ። የዚችን ሴትዮ እናት እዩ እንግዲህ፣ የዚችን ሴትዮ ልጆች፣ I swear ይቅርታ፣ የዚችን ሴትዮ ልጆቿን አስቡት እንግዲህ ይሄ ጭንጋፍ አንድ ሬሳ የመንግስትን ሌንጀር ለብሶ እንደዚህ ሲደበድባት እንደማየት እንግዲህ አስቡ። እሱ ራሱ እንዴት እንደሚተኛ አስቡ። እኔ ግን እኔ ብሆን አልለቀውም፣ ይቅርታ አድርጉልኝ እንጂ ኧረ እኔ አልለቀውም። በምን ቢሆን አላጣውም። ሲጀመር እኔ ብሆን ማለት ነው። أكيد ልጆቹም የሆነ ነገር እያሰቡ ይሆናል። I swear። እና እባክህን ይበቃናል። ተወን ተወን፣ አንገሸገሽከን፣ አቦ አስጠላከን አስጠላከን። እኔማ እንዲሁ ጭራሽ ማየት ራሱ አልፈልግም። ማየት አለ ድሮ ራሱ ገና ስትመረጥ ህዝቡ ሲያሽቋለጥ ገና ህዝቡ ሲያሽቋለጥ ገና ህዝቡ ሆይ ሆይ ሲል እኔ ለራሱ የሆነ ነገሬ አልተመቸከኝም ሲጀመር ማለት ነው። I swear ይበቃኛል። እኔ እድሜ እንዴ አንተን ለመግመግም አንተን እንትን ለማለት እኔ ግዴታ እኮ እንትን ማለት የለብኝም። አረ ምን አይነት የሰው ደም የማይሰለችክ ነው በጌታ እንዴ! አይበቃም እንዴ በእናትህ? ኧረ በእናትህ በቃ። ኤርትራውያኖች በዚህ አጋጣሚ የምታዩት ይህን ቪዲዮ ታዩታላችሁ። እኛ ጦርነት አንፈልግም። ከእኛ ጋር ጦርነት እንዳትገጥሙ አንፈልግም። እኛ ሀሰፍ የሚባል ወንዝ አንፈልግም። ሀሰፍ የሚባል ወንዝ ሀሰፍ ነው ሀሰፍ የምትሉት ወንዝ እኛ አንፈልግም። እኛ መቼ መቼ ያለንን ራሱ መቼ በላ ነው ያለንን ራሱ መቼ ጠገብ ነው። ኧረ በቂ ነው፣ ባርኮ ሰጥቶናል። እኛ አንፈልግም። ወንዙ የእናንተ ነው፣ ውሰዱት። I swear አንፈልግም። እኛ ጦርነት በቅቶናል። 5 ዓመት ሙሉ ህዝብ መተኛት አቅቶታል guys። 5 ዓመት ሙሉ ህዝቡ መሮታል። 5 ዓመት ሙሉ ታውቃላችሁ። 5 ዓመት ሙሉ በቃው ህዝቡ በቅቶታል። ጦርነት በቅቶታል። ሞት በቅቶታል። የትግራይም እናት በሏት፣ የአማራ እናትን በሏት፣ የአፋር እናትን በቃት። በቃ ከዚህ በላይ በቃን ብለናል። እኛ አንፈልግም፣ ጦርነት አንፈልግም፣ ይበቃናል። ህዝቡ አሁን ባንኗል guys። አሁን ህዝቡ ባንኗል። ሳይባንን ነበር የኤርትራ የትግራይ ህዝብም የአማራ ህዝብም የአፋር ህዝብም ወዘተ ሌሎቹም ብሔር ብሔረሰቦች ሳይባንኑ ነበር እንደዛ የተባላ ነው። አሁን ግን ሁሉ ባንኗል guys። ሁሉ አንድ መሆን ይፈልጋል እንዴ! ተውን ተወን፣ ሰውዬ ተወን፣ በቃ ተወን። እና ለማንኛውም ቤተሰቦች የነበረን ቆይታ ይህን ይመስላል። ካስቀየምኳችሁ በጣም ይቅርታ። አንዳንድ ጊዜ emotional የምትሆኑት ነገር አለ። አሁን ደግሞ ጦርነት ሊነሳ ነው ስለተባለው ነገር ትንሽ emotional ስለሆንኩ ነው። እኔ አሁን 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 ነገ አገር ሰላም ይሆናል፣ አሁን አሁን አገር ሰላም ይሆናል ብለን እያሰብን አሁን ደግሞ በሌላ መንገድ መጥቶ ደግሞ እንደዚህ አይነት ነገር ሲሰራ አስቡት፣ በእናንተ ቦታ ብትሆኑም እንደምታደርጉ። እና guys ኦችዬ ይሄን ይመስላል። ሁላችንም ጦርነት በቃ ልንል ይገባል፣ stop ልንል ይገባል። ስለነበረን ቆይታ ከልብ ከልብ አመሰግናለሁ። ማሮችዬ like፣ share፣ subscribe እያደረጋችሁ ይህን ቪዲዮ ለሚደርሰው ሁሉ አካል አድርሱልኝ። እናንተ እንኳን መናገር ባትችሉ መናገር የሚችለውን ሰው share እያደረጋችሁ ለሚደርሰው ለዚህ ጀዝባ መንግስታችንን እንዲደርስ አድርጉልኝ። I swear እኛ መቼ ሀገራችንን እንገባለን መቼ ሰላም ይሆናል እያለን እሱ እንደገና ሌሊት አዲስ ጦር ይፈጥራል፣ አዲስ አዲስ ጦርነት ይፈጥራል። እና ይህን ይመስላል ቤተሰቦች ቪዲዮ። ስለነበረን ቆይታ ከልብ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ስለምትሆኑኝ ስለምታበረታቱኝ ከልብ አመሰግናለሁ። ስለነበረን ቆይታ መልካም። ለሌላ ቪዲዮ ተመልሰን እስከምንገናኝ ድረስ good night family።